ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ያሬድ ነኝ። ዛሬም ለእናንተ አዳዲስ ቃላት የምታውቁበትን ምርጥ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጣችሁ መልሳችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን በቀጥታ ወደ ተረቱ ከማለፋችን በፊት ዝግጁ ከሆናችሁ እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። የውስጥ ሰላም፣ የውስጥ ሰላም፣ የውስጥ ሰላም። ጎበዞች። ከፈጣሪ ጋር መገናኘት፣ ከፈጣሪ ጋር መገናኘት፣ ከፈጣሪ ጋር መገናኘት። በጣም ጎበዞች። ተስፋና ጥንካሬ፣ ተስፋና ጥንካሬ፣ ተስፋና ጥንካሬ። በጣም አሪፍ። እነዚህ ሶስት ቃላቶች ተረቱን በምታዳምጡበት ጊዜም ሆነ ለወላጆቻችሁ በምትነግሩበት ጊዜ እንዳትረሷቸው። አሁን በቀጥታ ወደ ተረቱ። በአንድ ረጅም ትልቅ ተራራ ላይ ዛኪ የሚባል አንድ ቅጠል ይኖር ነበር። ዛኪ የሚኖረው ከአንድ ትልቅ ዛፍ ላይ ቅርንጫፍ ላይ ተጠግቶ ነበር። እዛ ላይ ሲኖር ሁልጊዜ ጠዋት በማለዳ ይነሳና ፈጣሪውን ያመሰግናል። እግዚአብሔር ሆይ ስለሰጠኝ ሕይወት አመሰግንሃለሁ፣ ስለሰጠኝ ምግብ አመሰግንሃለሁ፣ ስለሰጠኝ ውሃ አመሰግንሃለሁ፣ በአጠቃላይ ስለሰጠኝ ነገር ሁሉ እጅግ አድርጌ አመሰግንሃለሁ እያለ ሁልጊዜ ጠዋት እንደተነሳ ፈጣሪውን ያመሰግን ነበር። በዙሪያው ያሉት ሌሎች ቅጠሎች ደግሞ ምንድን ነው የዛኪ ጸሎት ምናምን እያለ ምንድን ነው እያሉ ያሾፉበታል። እሱ ግን ሁልጊዜ ጸሎቱን አያቋርጥም፣ ጸሎት ያደርጋል። ከፈጣሪው ጋር በጸሎት ይገናኛል። በዚህም ደግሞ ውስጡ ሰላም አለው፣ የውስጥ ሰላም አለው። በሚጸልይበት ጊዜ ተስፋን ጥንካሬን ያገኛል። እና አንድ ቀን ሰማዩ በጣም ጠቋቆረ፣ ኃይለኛ የሆነ ንፋስ መንፈስ ጀመረ። ይሄ ንፋስ ዛፉን በጣም ያወዛውዘው ጀመረ እና እዛ ላይ ያሉት ቅጠሎች ደግሞ ወይኔ ምን ይሻለናል፣ ልንወድቅ ነው፣ ወይኔ ጉዳችን፣ አረ ወደቀ እያሉ ሲሉ ንፋሱ ጥርግርግ እያደረገ በኃይል መንፈስ ሲጀምር እነዛ ቅጠሎች መውደቅ ይጀምራሉ፣ ወደቁ። ዛኪ ግን ተረጋግቶ መጸለይ ጀመረ። ፈጣሪ እግዚአብሔር ሆይ ይሄ ነፋስ ኃይለኛ እንደሆነ አውቃለሁ፣ ነገር ግን ያንተ ኃይል ከነፋሱ ኃይል እንደሚበልጥ አውቃለሁና ይህንን ነፋስ አቁምልኝ፣ አድነኝ ብሎ ጸለየ። የዚህ ጊዜ ወዲያው ያ በጣም የሚነፍሰው የነበረው ንፋስ መቀነስ ጀመረ። ከዛ እየተረጋጋ እየተረጋጋ ተመልሶ ንፋሱ ጸጥ አለ። ዛክም በጣም ደስ አለው። ፈጣሪው ጸሎቱን በመስማቱ እጅግ በጣም ተደሰተ። ከዛ ከተረጋጋ በኋላ እነዛ በዙሪያ ሌሎቹ ቅጠሎች ማለት ነው የወዳደቁት፣ ዛኪ እኛ በጣም ተሸብረን በጣም ተቸግረን በጣም ፈርተን በነበረበትና እንዲህ በወደቅንበት ሰዓት አንተ ግን እንዴት ነው እንደዚህ ጠንካራ ሆነ ንፋሱን ልትቋቋም የቻልከው ብለው ጥያቄ ያቀረቡለት። የዚህ ጊዜ ዛኪም መልሱ ቀላል ነው። መልሱ ጸሎት ነው። ያንን ችግር፣ ያንን ንፋስ፣ ያንን ኃይል ልቋቋም የቻልኩት በጸሎት ነው። ጸሎት ሰዎችን ከእግዚአብሔር ጋር የሚያገናኝ መንገድ ነው። ጸሎት ከክፉ ነገር የሚጠብቅ፣ ከሚያስፈራን ነገር፣ ከሚፈታተንን ነገር፣ ከአደገኛ ነገሮች የሚያድነን ብቸኛው መሳሪያ ቢኖር ጸሎት ነው። ለዚህ ነው ሁልጊዜ በጸሎት ራሴን ብቁ አድርጌ ለመገኘት የምጥረው። እናም ዛሬም ከዚህ ነፋስ ልድን የቻልኩት በጸሎት ነው ብሎ ይነግራቸዋል። የዚህ ጊዜ በጣም ይገረማሉ። አሃ እኛ ለዚህ ነው የውስጣችንን ሰላም ያጣነው። እኛ ከፈጣሪ ጋር መገናኘት ስላቆምን ነው፣ ስለተውን ነው። ለዚህ ነው ተስፋና ጥንካሬ በውስጣችን የሌለው የሚል ነገር በውስጣቸው አደረባቸው። ከዚያ በኋላ ከዚህ በኋላ እኛም እንዳንተ እንጸልያለን፣ ከፈጣሪያችን ጋር እንገናኛለን፣ የሚመጣብንን ማንኛውንም ክፉ ነገር ሁሉ በጸሎታችን ኃይል እናሸንፋለን ብለው ቃል ገቡለት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተራው የእናንተ ነው።
ተረቱን ለወላጆቻችሁ የምትነግሩበት ሰዓት ነው። ተረቱን በምትነግሩበት ጊዜ ቅድም ያልናቸውን ሶስት ቃላቶች እንዳትረሱ። የመጀመሪያው ምንድን ነው? የውስጥ ሰላም። ጎበዞች፣ የውስጥ ሰላም እንግዲህ ጸሎት ስናደርግ፣ በጸሎት ከእግዚአብሔር ጋር ስንገናኝ፣ ክፋት ከሌለብን፣ ተንኮል ከሌለብን ውስጣችን ምን ይሆናል ማለት ነው? ውስጣዊ ሰላም ይኖረናል ማለት ነው። የተረጋጋን እንሆናለን ማለት ነው። ሰላም ይሰማናል። ሁለተኛው ምንድን ነው? ከፈጣሪ ጋር መገናኘት። ከፈጣሪ ጋር ለመገናኘት እንግዲህ ትልቁና የመጀመሪያው ነገር ምንድን ነው? ጸሎት ነው። ሰዎች በጸሎት ከፈጣሪ ጋር ከእግዚአብሔር ጋር ይገናኛሉ ማለት ነው። ስለዚህ ሁልጊዜ ለምንጠይቃቸው ጥያቄዎች፣ በሕይወታችን እንዲሆኑልን የምንፈልጋቸውን ነገሮችም ሆነ ለተደረጉልን ነገሮች ለማመስገን ከፈጣሪ ጋር በጸሎት መገናኘት ያስፈልጋል ማለት ነው። ሶስተኛው ምንድን ነው? ተስፋና ጥንካሬ። ተስፋና ጥንካሬ እንግዲህ በራሳችን እንዲኖረን፣ በውስጣችን እንዲኖረን እንዳልነው ከፈጣሪ ጋር ግንኙነት ሊኖረን ይገባል ማለት ነው። ስለዚህ ስንጸልይ፣ ስንጾም፣ ከፈጣሪ ጋር መገናኘት ስንችል ውስጣችን በተስፋ እና በጥንካሬ ይሞላል ማለት ነው። በጣም ጥሩ። ውድ ወላጆች፣ ልጆቻችሁ ተረቱን አዳምጠዋል። አሁን ተረቱን ሊነግሯችሁ ስለሆነ እናንተ ደግሞ በቂ ጊዜ ስጡና አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት ልጆቻችሁ የቋንቋ ክህሎታቸውን እንዲያዳብሩ አብረን እንስራ እያልኩኝ ዛሬ ለነበረኝ ቆይታ እዚህ ላይ እያመሰገንኩ በቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቻው ቻው።